እነዚህን ሰባት ስህተቶች በጣም ብዙ ጀማሪ ዩቱበሮች ባለማወቅ ሲፈጽሙ አይቻለሁ። ይህም ቻናላቸውን ሙሉ ለሙሉ ሊያዘጋ ይችላል። በዚህ ቪዲዮ እነዚህ ሰባት ስህተቶች ምንድን ናቸው የሚለውን አብረን እናያለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። የመጀመሪያው ስህተት ሰዎችን comment ላይ በመግባት subscribe እንዲያደርጓችሁ መጠየቅ ወይም spam ማድረግ። ይህም እንግዲህ እጅግ በጣም ብዙ አዳዲስ ጀማሪዎች የሚሰሩት ትልቁ ስህተት ነው። ይህ የምታዩት ኢሜይል ለአንድ የቻናሌ ቤተሰብ የተላከ ነው። ይህም የሰዎች ቪዲዮ ስር በመግባት ሰዎችን subscribe አርጉኝ እያለ በብዛት ስለሚጠይቅ ዩቱብ ይህን ነገር ካየ በኋላ የዩቱብ ቻናሉን ሙሉ ለሙሉ ዘግቶበታል። እጅግ በጣም ብዙ ሰዎችም የኔ ቪዲዮ ስር በመግባት subscribe እንደራረግ፣ subscribe አርጉኝ እያላችሁ comment ታደርጋላችሁ። ነገር ግን እጅግ በጣም ትልቅ ጥንቃቄ ማድረግ አለባችሁ ማለት ነው። ይህን ነገር ዩቱብ የሚያውቀው ከሆነ ዩቱብ ቻናላችሁን በቀላሉ ልታጡ ትችላላችሁ ማለት ነው። ስለዚህ ጥንቃቄ ማድረግ አለባችሁ። እንደዚህ ስላላችሁም እንግዲህ የዩቱብ ቻናላችሁ subscriber ሊያድግ አይችልም፣ በፍጹም አያድግም ማለት ነው። ይህ ቲክቶክ ላይ የቀረ አሰራር ነው። ዩቱብ ላይ እንደዚህ አይነት አሰራር በፍጹም አይሰራም ማለት ነው። ስለዚህ ይህን ነገር ጥንቃቄ ልታደርጉ ይገባል። ሁለተኛውና ጀማሪ ዩቱበሮች እንዲሁም ትላልቅ ዩቱበሮች የሚሰሩት ትልቁ ስህተት ምንድን ነው ካላችሁኝ፣ በአንድ ቪዲዮ ስር እጅግ በጣም ብዙ hashtag ኦችን መጠቀም። እንግዲህ ቆየት ያሉ ዩቱበሮችን አይታችሁ ከሆነ እጅግ በጣም ብዙ hashtag ኦችን ነበር የሚጠቀሙት። አሁን ላይ ግን ያን ነገር የተው ብዙዎች አሉ። ይህን የተዉበት ምክንያት የዩቲዩብ አልጎሪዝም እጅግ በጣም ብዙ hashtag ኦችን ቪዲዮአችሁ ስር የምትጠቀሙ ከሆነ የእናንተን ቪዲዮ ለሚፈለገው ሰው ወይም ለሚያስፈልገው ሰው በቀላሉ ሊያደርስላችሁ አይችልም ማለት ነው። ያ ቪዲዮ search ሲደረግ በቀላሉ የ searching rank ውስጥ ወይም ፊት ለፊት ላይ ላይቀመጥ ይችላል። ስለዚህ መጠቀም ያለባችሁ hashtag ቢያንስ ከ3 እስከ 6 ብቻ መሆን አለበት ማለት ነው። Description ላይ መጠቀም ያለባችሁ hashtag እና tag ደግሞ የተለያዩ ነገሮች ናቸው። ስለ tag ም በኋላ ላይ መጨረሻ ላይ ነግራችኋለሁ። ሶስተኛው ትልቁ ስህተት ደግሞ የሰዎችን ቪዲዮ ሙሉ ለሙሉ ኮፒ ማድረግ ወይም ሙሉ ለሙሉ download አድርጋችሁ የራሳችሁ ዩቲዩብ ላይ መጫን። ይህም እንዴት ነው ካላችሁኝ፣ የሰዎችን ቪዲዮ ሙሉ ለሙሉ download አድርጋችሁ የራሳችሁ የዩቲዩብ ቻናል ላይ መጫን። ሌላው ደግሞ ትራንስክሪፕት እና ቪዲዮ ሙሉ ለሙሉ መጠቀም። ይህም ማለት እንግዲህ ሰዎች የተጠቀሙትን script እዛ ቪዲዮ ላይ ምንም አይነት ነገር ሳትቀይሩ የራሳችሁ ቻናል ላይ አምጥታችሁ የምትጭኑ ከሆነ ይህም ቻናላችሁ ላይ አደጋ ያመጣል ማለት ነው። እንዲሁም የሰዎችን ቪዲዮ ሙሉ ለሙሉ ምንም edit ሳታደርጉ፣ ምንም አይነት original ነገር ሳትጨምሩበት ቀጥታ አምጥታችሁ የምትጭኑ ከሆነ ይህም እጅግ በጣም አደጋ አለው። ሌላኛው ደግሞ በጣም ብዙዎቻችሁ የማታስተውሉት thumbnail ላይ ነው። Thumbnail ስላችሁ እንግዲህ ፎቶዎችም copyright አላቸው ማለት ነው። ለምሳሌ ያክል ጉግል ላይ ገብታችሁ copyright ያላቸውን background ኦች ቀጥታ አውርዳችሁ እዛ ላይ እናንተን ፎቶ የምትጨምሩ ከሆነ ያ thumbnail copyright ሊያመጣባችሁ ይችላል። ወይም ደግሞ ያ thumbnail እንግዲህ የቻናላችሁ ላይ አደጋ ሊፈጥር ይችላል ማለት ነው። ስለዚህ በምትጠቀሙበት ሰዓት ላይ የተለያዩ አይነት background ኦች አሉ ማለት ነው። ከ copyright ነጻ background ኦች አሉ። እነሱን መጠቀም መቻል አለባችሁ። እነዚህን የምትጠቀሙ ከሆነ ሙሉ ለሙሉ መቀየር አለባችሁ ማለት ነው በ editing። በዚህ መልኩ እንግዲህ ምንም አይነት copyright እንዳያመጣ ማድረግ ትችላላችሁ። አራተኛው ደግሞ የቻናላችሁን ኢሜል about page ላይ መጠቀም። ይህንን እንግዲህ ባለፈውም የቻናል ግምገማ ላይ ተናግሬ ነበረ። የዩቲዩብ ቻናላችሁን ኢሜል በፍጹም public ማድረግ የለባችሁም። እጅግ በጣም ብዙ hacker ኦች ስላሉ የዩቲዩብ ቻናላችሁን እያሰሱ እንግዲህ hack ለማድረግ የሚፈልጉ በጣም ብዙ hacker ኦች አሉ። ስለዚህ ከነዚህ hacker ኦች የምትጠበቁበት አንደኛውና ትልቁ የዩቲዩብ ቻናል ኢሜይላችሁን በፍጹም public አለማድረግ ነው። የ about page ኣችሁ ላይ እንግዲህ ለ sponsorship ብላችሁ የምታስቀምጡት ኢሜይል ሌላ ኢሜይል መሆን አለበት ማለት ነው። Directly የዩቲዩብ ቻናላችሁን ኢሜይል እዛ ጋር የምታስቀምጡ ከሆነ በቀላሉ ቻናላችሁን ልታጡ ትችላላችሁ። እጅግ በጣም ብዙ አጭበርባሪዎች አሉ። የተለያዩ አይነት ኢሜይሎችን በዛ በእናንተ ኢሜይል በመላክ እንግዲህ ስፖንሰር ልናደርጋችሁ እንፈልጋለን እያሉ እየመጡ ሊያጭበረብሯችሁ ይችላሉ። ስለዚህ ያንን ኢሜይል መጠቀም የለባችሁ ማለት ነው። እዛ ጋር ማስቀመጥ ያለባችሁ ሌላ personal ኢሜይላችሁን ነው። በዚህ መልኩ እንግዲህ የዩቲዩብ ቻናላችሁን ደህንነት መጠበቅ ትችላላችሁ። አምስተኛውና እጅግ በጣም ብዙ ጀማሪ ዩቱበሮች ደግሞ የሚሳሳቱት ትልቁ ስህተት የዩቲዩብ ቻናላቸውን ከብዙ አፕሊኬሽኖች ጋር ወይም ከብዙ መተግበሪያዎች ጋር connect ማድረግ ወይም ለነሱ ፍቃድ መስጠት። ይህ እንግዲህ በጣም የብዙዎቻችሁ ችግር ነው። ለምሳሌ vidIQ የምትጠቀሙ ከሆነ vidIQ ን ለመጠቀም የዩቲዩብ ቻናላችሁን ከነሱ ጋር connect በማድረግ የተለያዩ አይነት ፍቃዶችን ለነሱ መስጠት አለባችሁ። በዚህ መልኩ እንግዲህ በጣም ብዙ አጭበርባሪ app ኦች አሉ ማለት ነው፣ ለእናንተ ምንም ጥቅም የሌላቸው። ከነዚህ አይነት app ኦች ጋር ደግሞ connect የምታደርጉ ከሆነ በቀላሉ ለነሱ ፍቃድ ትሰጣላችሁ።
እነሱም እንግዲህ ይህን በመጠቀም የዩቲዩብ ቻናላችሁን hack ሊያደርጉ ይችላሉ። ስለዚህ የዩቲዩብ ቻናላችሁን connect ማድረግ ያለባችሁ ብዬ የምነግራችሁ እንግዲህ ለምሳሌ vidIQ እና TubeBuddy ያሉ፣ እንግዲህ እነሱ እጅግ በጣም የታወቁ የዩቲዩብ analytics መተግበሪያ ናቸው። እንግዲህ እነሱ ጋር connect ማድረግ ትችላላችሁ። ነገር ግን ሌሎች በጣም ብዙ አጭበርባሪዎች ስላሉ ከነሱ ጋር እንግዲህ connect በፍጹም ማድረግ የለባችሁም። Connect ከማድረጋችሁ በፊት እንግዲህ ስለዛ application በደንብ ማወቅ አለባችሁ ወይም research ማድረግ አለባችሁ። ከዛ እንግዲህ connect ማድረግ ትችላላችሁ ማለት ነው። ይህንን ነገር በፍጹም መሳሳት የለባችሁም። ቻናላችሁን የምትፈልጉ ከሆነ እንግዲህ ከእንደዚህ አይነት ስህተቶች መቆጠብ አለባችሁ። ስድስተኛው እጅግ በጣም ትላልቅ ዩቲዩበሮችም የሚሰሩት ስህተት ምንድን ነው ካላችሁ አጠራጣሪ ኢሜሎችን መንካት ወይም መጫን ነው። ይህም እንግዲህ ቅድም እንዳስረዳኋችሁ የተለያዩ አይነት አጭበርባሪዎች አሉ። እነዚህ አጭበርባሪዎች እንግዲህ የዩቲዩብ ቻናላችሁን ስፖንሰር እናድርግ ብለው የተለያዩ አይነት የ spam ኢሜል ይልኩላችኋል። እናንተም እንግዲህ በቀላሉ ይህን ኢሜል በማየት የተለያዩ አይነት offer ኦችን ሲያቀርቡላችሁ በመጓጓት በቀላሉ እነሱ የሚልኩላችሁን link ኦች በመጫን የዩቲዩብ ቻናላችሁን እንግዲህ ለነሱ access እንዲያደርግ ማድረግ ትችላላችሁ። በዚህ መልኩ የዩቲዩብ ቻናላችሁን ታጣላችሁ። እንደዚህ አይነት ኢሜሎችን ስታዩ እንግዲህ ምንም አይነት link መጫን የለባችሁም። በቅድሚያ ስለዛ ሰው ወይም ስለዛ company research ማድረግ አለባችሁ። ወደ እናንተ ኢሜል የላከውን company እንግዲህ ትክክለኛ ኢሜል ነው ወይስ አይደለም የሚለውን በትክክል ማጣራት መቻል አለባችሁ። ብዙዎቹ ደግሞ ምንድን ነው የሚያደርጉት? ልክ እንደ ዩቲዩብ አድርገው ማለት ነው ከዩቲዩብ የተላከ ኢሜል አስመስለው ይሰሩና ወደ እናንተ ይልካሉ። ከዛም እናንተ ለምሳሌ ያክል password እንድትቀይሩ ያደርጓችኋል። ከዛ እናንተ እዛ ውስጥ ገብታችሁ password ኣችሁን በምትቀይሩበት ሰዓት ላይ በቀላሉ የእናንተ የቀየራችሁት password እነሱ database ላይ ይቀመጣል ማለት ነው። ስለዚህ እነሱ የእናንተን ቻናል በቀላሉ access ማድረግ ይችላሉ። እንግዲህ ይህንንም እንዴት ሊያደርጉባችሁ እንደሚችሉ ማወቅ የምትፈልጉ ከሆነ ሀሳባችሁን comment ላይ አስቀምጡልኝ። ትምህርታዊ እንግዲህ ቪዲዮ ሰራላችኋለሁ ማለት ነው፣ እንድትጠነቀቁ። ስለዚህ ከእንደዚህ አጠራጣሪ ኢሜሎች ራሳችሁን መቆጠብ መቻል አለባችሁ። ሰባተኛውና የመጨረሻው ደግሞ tag ነው። ቀደም እንግዲህ hashtag አታብዙ ብዬ ነበረ። አሁንም በተመሳሳይ እንግዲህ tag ኦችንም ማብዛት የለባችሁ ማለት ነው። ለምሳሌ ያክል ከዛ ቪዲዮ ጋር የማይገናኙ tag ኦችን በፍጹም መጠቀም የለባችሁም። ለምሳሌ የ tutorial ቪዲዮ የሰራችሁ tag ላይ Ethiopian music 2025 ብላችሁ መጻፍ የለባችሁም። ከዛ topic ጋር ወይም ከዛ ርዕስ ጋር የሚሄድ tag ብቻ ነው መጠቀም ያለባችሁ ማለት ነው። ስለዚህ በዚህ መልኩ ጥንቃቄዎችን ማድረግ መቻል አለባችሁ። Tag እንግዲህ ትልቁ አስተዋጽኦ ምንድን ነው? የዩቲዩብ ቪዲዮአችሁ search ሲደረግ በቀላሉ ፊት ለፊት ላይ እንዲመጣ ያደርግላችኋል። ስለዚህ በዛ ርዕስ ስር ያሉትን tag ኦች ብቻ ነው መጠቀም ያለባችሁ። ሰዎች ያን ነገር search ሲያደርጉ የእናንተ ቪዲዮ እንዲመጣ የምትፈልጉ ከሆነ ትክክለኛውን tag ብቻ መጠቀም መቻል አለባችሁ። ዩቲዩብ ላይ script ብቻ በመጻፍ በቀላሉ ወደ ቪዲዮ መቀየር የምትፈልጉ ከሆነ እዚህ ጋር ያስቀመጥኩላችሁን ቪዲዮ መከታተል ይኖርባችኋል።